አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን መረጃ ይዘን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የሰላም ሚኒስትር ዛቻ ከአቋማችን ፍንክች አያደርገንም። ሙስሊሙን በመከፋፈል ሆን ተብሎ ጉባኤው እንዳይካሄድ የሁለት ቡድኖች ጸብ ለማስመሰል የሚደረገው ጥረት ይከሽፋል ኢንሻአላህ። አሁንም መንግስት በሃይማኖታችን ጣልቃ አይግባ። ሰላም ሚኒስቴር ዑለሞቻችንን ያዋረደበት ክስተት ለታሪክ ይመዘገባል። ዛሬ ዑለሞቻችን የመጅሊሱን ጠቅላላ ጉባኤ ማካሄጃ ቦታ ተከልክለው በመስጊድ ውስጥ አሊያም መንገድ ላይም ቢሆን ጉባኤውን እያደርጉ ይሆናል። የሰላም ሚኒስትሯ ወይዘሮ ሙፈሪሃትና አለቆቿም በቅርብ ታሪካችን ለመጀመሪያ ጊዜ ከሀገሪቱ የተለያዩ አቅጣጫዎች እየተሰባሰቡ ዑለሞችን ክብር የነፈጉና ስብሰባ የከለከሉ ተብለው በታሪክ ይታወሳሉ። ወይዘሮ ሙፈሪሃትና ለሰላም ቆሜያለሁ የሚለው ሚኒስቴር መስሪያ ቤቱ ከ2 ሳምንታት በፊት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምስረታ አንደኛ ዓመት በዓል በስታዲየም ሲከበር ተገኝቶ ንግግር አድርጎ የነበረ መሆኑ ይታወሳል። የሙስሊሙ ሲሆን ግን በግል ሆቴል እንኳን የሚደረግን ተራ የጠቅላላ ጉባኤ ስብሰባ አስከለከሉም። ሰላም ሚኒስቴር ዑለሞቻችንን እንዲህ ያዋረደበት ክስተት ለታሪክ ይመዘገባል፣ አትጠራጠሩም። የሰላም በአሁኑ ሰዓት ያወጣው አሳፋሪ መግለጫ ላስደምጣችሁ። ፍርዱን ለህዝበ ሙስሊሙ ትቼዋለሁ። አሳፋሪው የሰላም ሚኒስትር መግለጫ ይህን ይመስላል። መንግስት የኢትዮጵያ ሙስሊሞች አንድነት ተጠብቆ በሰላምና በትብብር ህዝበ ሙስሊሙ በሀገሪቱ ሁለንተናዊ እድገት ውስጥ ሚናውን እንዲወጣ ከፍተኛ ድጋፍ ሲያደርግ ቆይቷል። በዚህም መንግስት ህዝበ ሙስሊሙ ህዝቡ በመረጠው በራሱ አመራርና አደረጃጀት መስራት እንዲችል በተለያዩ ጊዜያቶች የነበሩ ልዩነቶችን በማጥበብ አንድነታቸውን ጠብቀው እንዲሄዱ ሰፊ ጥረት በማድረግ እንዲሁም ከተቋቋመው ጊዜያዊ ኮሚቴ ጋር በቅርበት በመስራት የሙስሊሙን ህብረተሰብ የአንድነት ፍላጎት ለማሟላት ከፍተኛውን የአጋዥነት ሚና የተጫወተ መሆኑ እሙን ነው። በተጨማሪም ለበርካታ ዘመናት የሙስሊሙ ህብረተሰብ ጥያቄዎች እየነበሩ በተለይም የእስልምና ምክር ቤቱ እንደ ማህበር ከሚታይበት አሰራር ተላቆ ህጋዊ መሰረት ያለው ተቋም እንዲሆን በአዋጅ እንዲቋቋም፣ ኢስላማዊ ባንክ እንዲፈቀድ፣ የመስገጃ ቦታ ጥያቄዎች ምላሽ እንዲያገኙ ሰፊ ስራ ሲሰራ ቆይቷል። ከዚህ በተጨማሪም በየወቅቱ ከእስልምና ጉዳዮች ወደ ተቋማችን የሚመጡ የድጋፍ ጥያቄዎች ህግና ስርዓትን ተከትለው ተገቢው አዎንታዊ ምላሽ እንዲያገኙ ሲደረግ ቆይቷል። በሂደቱም በመጅልሱ ቦርድና የዑለማዎች ምክር ቤት መካከል የተፈጠሩ አለመግባባቶችን ለመፍታት በተለያዩ ጊዜያቶች ለመስሪያ ቤቱ በቀረቡለት ተደጋጋሚ የድጋፍ ጥያቄዎች መሰረት የሚመለከታቸውን አካላት ሁሉ በማካተት በተደጋጋሚ በተናጠልና በቡድን በማነጋገር አንድነታቸው ላይ ትኩረት በማድረግ ልዩነታቸውን በማጥበብና አስቀድመው ችግራቸውን በምክክር ፈተው በጋራ ህዝባቸውን እንዲያገለግሉም በተለያየ ጊዜ እርቅና ስምምነት እንዲወርድ በመምከርና አቅጣጫ በማስቀመጥ ድጋፍ ሲደረግ ቆይቷል። በዚህም ሚኒስቴር መስሪያ ቤታችን አብዛኛውን ጊዜ በሁሉም ወገን የታዩ ጉድለቶችና የመፍትሄ አቅጣጫዎች ላይ ስምምነት በመድረስ ረገድ ከፍተኛ ጥረት ሲያደርግና ሲያበረታታ የቆየ ቢሆንም የተቀመጡና በጋራ ስምምነት የተደረሰባቸው አቅጣጫዎችና የመፍትሄ ሀሳቦች በሁለቱም ወገኖች በኩል ሊተገበሩ አልቻሉም። ህዝበ ሙስሊሙን የመምራት ኃላፊነት የተጣለባቸው አካላትም በቅድሚያ በመካከላቸው ያለውን የተከፋፈለ ሀሳብ መልክ አስይዘው በመግባባትና የሚመለከታቸውን አካላት በማሳተፍ የጋራ ጠቅላላ ጉባኤ በአስቸኳይ ጠርተው በጋራ በመምከር ከዚህ ቀደም በስምምነት የጸደቁ ሰነዶችን ወደ ተግባር እንዲያሸጋግሩ እንዲደረግ፣ መግባባት ያልተደረሰባቸውን ጉዳዮች ግን በጋራ መድረክ በምክክር እንዲፈቱ አቅጣጫ በማስቀመጥ ተቋማዊ አሰራሮች ተጠናክረው እንዲቀጥሉ ሙስሊሙ ማህበረሰብ አንድነቱን ጠብቆ ችግሩን በራሱ እንዲፈታ መስሪያ ቤታችን ሲያሳስብና ሲመክር ቆይቷል። ይሁን እንጂ ጉዳዩ በመሰረታዊነት የመጅልሱ ውስጣዊ ችግር እንደሆነ ህዝበ ሙስሊሙ የሚረዳው ሲሆን፣ ሰላም ሚኒስቴር ላለፉት ጊዜያቶች ችግሩ እንዲፈታ በተጠየቀው ድጋፍ መሰረት በርካታ ድጋፎችን ሲያደርግ ቆይቷል። በዚህም ለህዝበ ሙስሊሙ ሰላምና አንድነት ተገቢውን ሁሉ አይነት ድጋፍ አድርጓል፣ እያደረገም ይገኛል። ሆኖም ግን አሁን በተለያዩ የግልና የቡድን የማህበራዊ ሚዲያ ገጾችና በተለያዩ ሚዲያዎች የሚሰራጩ ሀሰተኛ መረጃዎች የሀሰት መረጃ መሆናቸውን ህዝበ ሙስሊሙ እንዲያውቅ እንፈልጋለን። ስለሆነም አሁን እየተሰራጨ ያለው መረጃ እንደ ተቋም ስናደርግ ከነበረው ያላሰለሰ ጥረት እጅግ የራቀ የሐሰት መረጃ ሲሆን፣ ሀገራዊው ምርጫ መንግስታዊ ስርዓት መመስረቻና ማጠናከሪያ እንጂ ከሃይማኖታዊ አሰራር ጋር ግንኙነት የሌለው መሆኑ እየታወቀ ለራስ የግል ጥቅም በሚመች መንገድ መልእክት እያዘጋጁ ሙስሊሙን ህብረተሰብ ለማደናገር የሚደረግ ጥረት ተገቢነትም እውነትነትም ተቀባይነትም እንደሌለው ለመግለጽ እንወዳለን። የሰላም ሚኒስቴር ደጋግሞ ያስገነዘበው ጉዳይ ቢኖር ልዩነቶችንና አለመግባባቶችን ማጥበብ ከማንኛውም ተግባር ቅድሚያ ተሰጥቶት እንዲሰራ ሲሆን፣ ነገር ግን በሁለቱም በኩል ያለው መካረር ለችግሩ መፍትሄ ከማስቀመጥ ይልቅ በሁለቱም ወገኖች መካከል ያለው መካረር ችግሩን እያሰፋው ያለ መሆኑን አሁን ያለንበት ሁኔታ በግልጽ ያሳያል። እስካሁን ባለው ሁኔታ መፍትሄ በማፈላለግ በሂደቱ ሲሳተፉ የነበሩ አካላት በጋራ ስምምነት የተደረሰባቸውን የመፍትሄ ሀሳቦች ተግባራዊ ከማድረግ ይልቅ በየፊናቸው ሲያፋርሱና ልዩነቱን ሲያሰፉት የቆዩ መሆናቸውን ህዝበ ሙስሊሙ ሊያውቀው ይገባል። በመሆኑም በተለያዩ ጊዜያት በተለይም በትናንትናው ዕለት በተለያዩ ግለሰቦች ማህበራዊ ድረገጾችና በአንዳንድ ሚዲያዎች እየተላለፉ ያሉ የተሳሳቱ መረጃዎች የሰላም ሚኒስቴር የማያውቋቸውና እያቀረቡት ባለው መልክ አስተያየትም ሆነ መልስ ያልሰጠንባቸው እንደሆኑ፣ በአንጻሩ ሁለቱም ወገኖች ችግራቸውን በምክክር እንዲፈቱ ሲደረግ የቆየውን ከፍተኛ ጥረት ህዝበ ሙስሊሙ እንዲረዳ እናስታውቃለን። በዚህ መልኩ ህዝበ ሙስሊሙን ለመከፋፈልና አንድነቱን ለማናጋት ብሎም መንግስትና ህዝብን ለማራራቅ ሀሰተኛ መረጃ በግል የማህበራዊ ሚዲያ ገጾችና በተለያዩ ሚዲያዎች የሚያሰራጩ ግለሰቦችና ቡድኖች ከድርጊቶቻቸው እንዲቆጠቡ ልናሳስብ እንወዳለን። ህዝበ ሙስሊሙም በሀሰተኛ መረጃ እንዳይደናገርና ትክክለኛ መረጃዎች ላይ ተመስርቶ ሰላሙንና አንድነቱን ጠብቆ እንዲሄድ ጥሪያችንን እናስተላልፋለን። የሰላም ባለቤት እርሶ ኖት። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። ከመረጃው ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ አባል ይሁኑ።